ሰላም፣ እንዴት ሰነበታችሁ? ጥሩ ልማድን በመገንባትና መጥፎ ልማዶችን በመተው ቀመር ዙሪያ ከተጻፉ ድንቅ መጽሐፎች መካከል ዓለም አቀፍ ተወዳጅነትን ያተረፈውንና የክፍለ ዘመናችን ድንቅ መጽሐፍ በመባል የሚታወቀውን Atomic Habits ለዛሬ በስፋትና በጥልቀት አንድ በአንድ ሙሉ መጽሐፉን እንዳስሳለን። እስክሪብቶ ማስታወሻ ደብተራችሁን በመያዝ ዘና በማለት ተቀመጡና ወደ መጽሐፉ ዘልቀን እንግባ። Atomic Habits በጄምስ ክሊር። እንግዲህ የመጽሐፉን መግቢያ በማየት እንጀምር። እዚህ ነጥብ ላይ የምናየው ስለ ደራሲውና ስለ መጽሐፉ Atomic Habits በውስጡ ያሉትን የተወሰኑ ነጥቦች ይሆናል። በቅድሚያ ስለ ደራሲው ጄምስ ክሊር የተወሰነ ልበላችሁ። በዚህ Atomic Habits መጽሐፉ ምክንያት እጅግ በጣም ዓለም አቀፍ ተወዳጅነትን ያተረፈ ደራሲ ነው። The New York Times እንዲሁም በ Times Magazine፣ በ Entrepreneur Magazine፣ በ CBS Canadian Broadcasting Service በሚባለው Atomic Habits ካሳተመው 6 ዓመት፣ በጣም አጭር ጊዜ ነው። 6 ዓመት ቢሆንም New York Times best seller የሆነ፣ እነዚህ ዓለም አቀፍ ሚዲያዎች ላይ በተደጋጋሚ ቀርቦ በልማድ ግንባታ ዙሪያ ንግግሮችን በማድረግ ይታወቃል ደራሲው ጄምስ ክሊር። እንዲሁም በተቋም ደረጃ የልማድ ግንባታ አሰልጣኝ ነው። በራሱ ድረገጽ ማለትም በ jamesclear.com ሚሊዮኖች በየወሩ የሚጎበኙት ድረገጽ ነው። እናንተም ደግሞ ይሄንን website እንድትጎበኙት በዚህ አጋጣሚ ጠቁማችኋለሁ። ሌላው ደግሞ Habit Academy የሚባል online platform ያለው ሲሆን በዚህም ደግሞ በተወሰነ ክፍያ ለተቋማትና ለግለሰቦች በህይወት ስራ ዙሪያ እንዴት ጥሩ ልማዶችን መገንባት እንደሚቻል ጠለቅ ያሉ ስልጠናዎችን በመስጠት ይታወቃል። ስለ ደራሲው ጄምስ ክሊር ይህን ያህል ካወራን ዛሬ በጥልቀት ስለምንዳስሰው Atomic Habits ለማየት እንሞክር። እስኪ ከመጽሐፉ የወሰድኳቸውን አንዳንድ ቁልፍ ነጥቦች እንደ overview ነገር ለማየት እንሞክር። ይሄ የበለጠ ወደ ውስጥ ገብተን እያንዳንዱን በምናይበት ጊዜ ሊረዳን ይችላል። ይሄ መጽሐፍ ስለምንድን ነው የሚያወራው? እስኪ ገብተን እናየው። ከመጽሐፉ የወሰድኳቸው አንዳንድ ነጥቦች ናቸው እነዚህ። እዚህ ጋር እንደዚህ ይላል። ልማዶችን ለመለወጥ ከተቸገርክ ችግሩ ያለው አንተ ጋር አይደለም። ችግሩ ያንተ ስርዓት ወይም system ላይ ነው። መጥፎ ልማዶች በህይወት የሚደጋገሙበት ምክንያት መለወጥ ስለማትፈልጋቸው ሳይሆን የተሳሳተ የለውጥ ስርዓት ወይም system ስላለህ ነው ይላል። ስለዚህ ከዚህ በመነሳት ይህ መጽሐፍ ከልማድ ይልቅ እንዴት ያንን ልማድ ስለሚፈጥሩ system ኦች፣ ጥሩም ይሁን መጥፎ ልማድ እንዲፈጠሩ የሚያደርግ ስርዓት አለ። ያንን ስርዓት ስለመቀየርና ስለማሻሻል ነው። እዚህ ጋር እንደዚህ ይላል። ነገሮችን መለወጥ ያቃተን ባልተለወጡና በድሮ ስርዓትና system ኦች ስለተያዝን ነው ይላል። ከግብ ይልቅ የ single goal ማለት ነው። በአጠቃላይ ስርዓቱ overall system ላይ ማትኮር የዚህ መጽሐፍ ዋና መሪ ሀሳቦች መካከል አንዱ ነው። በተጨማሪም atomic ከሚለው ቃል በስተጀርባ ካሉ ጥቃቅን ትርጉሞች አንዱ ትንሽ ለውጥ ወይም የ1% መሻሻል ማለት ብቻ አይደለም። ትንሽም ቢሆኑ የትልቅ ስርዓት አካል የሆኑ ትናንሽ ልማዶች ስብስብ ማለት ነው። አተሞች የሞለኪውል building blocks እንደሆኑ ሁሉ atomic ልማዶችም ወይም atomic habits የአስደናቂ ውጤቶች remarkable results building block ናቸው ይለናል። Habits are like the atoms of our life። ልማዶች እንደ ህይወታችን አተሞች ናቸው። እያንዳንዳቸው ለአጠቃላይ የህይወታችን መሻሻል ትልቅ አስተዋጽኦ የሚያበረክቱ መሰረታዊ ክፍሎች ናቸው። መጀመሪያ ላይ እነዚህ ጥቃቅን ልማዶች ወይም atomic habits እዚህ ግባ የማይባሉና ተራ ይመስላሉ። ነገር ግን ብዙም ሳይቆይ እርስ በርሳቸው ይገነባሉ እናም ትልቅ ድሎችን ይፈጥራሉ። ይህ atomic habits ለሚለው ቃል ትክክለኛ ፍቺ ነው በማለት ያስቀምጣል። ሌላው ጥቃቅንና ቀላል የሚመስል ግን ደግሞ የማይታመን የኃይል ምንጭ የሆነ መደበኛ ልምምድ ወይም የዕለት ተዕለት ተግባር routine compound እድገት ወይም ስርዓት አካል ነው ይለናል።
በመጨረሻም ከዚህ መጽሐፍ የምናየውን overview በዚህ መልክ ልናጠቃልል እንችላለን። ይህ የኔ ሀሳብ ነው። ይህ መጽሐፍ በትልልቅ ሀሳቦች የተሞላ ነው። ልምድን በመገንባት ዙሪያ ከተጻፉ መጽሐፎች መካከል ቁጥር አንዱ ነው ብል ማጋነን አይሆንም። አንድ እውቅ የሆነ ደራሲ እንዲህ በማለት ገልጾታል። ከቅዱስ መጽሐፍት ቀጥሎ እያንዳንዱ ሰው እቤት ሊኖር የሚገባው ድንቅ መጽሐፍ ነው። እንግዲህ እንደ መግቢያ ስለ ደራሲውና ስለ መጽሐፉ Atomic Habits ይህን ካለን፣ ሁለተኛው የምናየው ነጥብ tiny change, remarkable result፣ ጥቃቅን ለውጦች አስደናቂ ውጤት። Overestimating efforts ወይም ከልክ ያለፈ ጥረት። እዚህ ጋር መጽሐፉ እንደዚህ በማለት ያስቀምጣል። የአንድ ጊዜ ለውጥን ከልክ ያለፈ አድርጎ ማየትና በየቀኑ ትናንሽ ለውጦችን ማድረግ ያለውን ጠቀሜታ ዝቅ አድርጎ መመልከት በጣም ቀላል ነው። ብዙ ጊዜ ትልቅ ስኬት ትልቅ እርምጃ እንደሚፈልግ ራሳችንን እናሳምነዋለን። Massive success requires massive action በማለት እናስባለን። እንደ ምሳሌም ክብደት መቀነስ፣ ቢዝነስ መጀመር፣ መጽሐፍ መጻፍ፣ ብቻ በሆነ ነገር ሻምፒዮን መሆን ወይም ሌላ ማንኛውንም ግብ ለማሳካት መሬት የሚያንቀጠቅጥ አለ አይደለ? ትላልቅ ማሻሻያዎችን ለማድረግ በራሳችን ላይ ከፍተኛ የሆነ ጫና እናደርጋለን ወይም ከልክ ያለፈ ጥረት ውስጥ እንገባለን። ይሄ overestimating effort የምንለው ማለት ነው። ብቻ ትልቅ የሆነ ስኬት achieve ለማድረግ፣ ትልቅ የሆነ ነገር ለማሳካት ትልቅ የሆነ ወይም ከፍተኛ የሆነ action ማድረግ አለብን የሚል አስተሳሰብ አለ በማለት ነው እዚህ ነጥብ ላይ ደራሲው የሚያወራው። ብዙ ጊዜ ግን ባህሪያችንን መቀየር ያቅተናል። ምክንያቱም ልማድና ባህሪያችንን ለመቀየር ራሳችን ላይ ከባድ ለውጥ ማድረግ አለብን ብለን ስለምናስብ ነው። ብዙ ጊዜ ሰዎች ስለ ለውጥ ሲያስቡ ትልቅ ለውጥ በማድረግ ይነሳሉ። ያ ግን ብዙ ጊዜ የማይሳካበት ምክንያት overestimating effort፣ ከልክ ያለፈ ጥረት ማድረግ አለብኝ ትልቅ ለውጥ ለማምጣት ብለን ስለምናስብ ነው። ይህ የተሳሳተ አመለካከት አዲስ የሆነ ልማድንም ለመገንባት ይሁን ማንኛውንም ነገር ለማድረግ ደንቃራ ይሆንብናል ማለት ነው። የመጀመሪያው ጥያቄ ምንድን ነው? በህይወት ከባድ ለውጥ ለማድረግ ወይም ለማድረግ ስትሞክሪ ወይም ስትሞክር በተደጋጋሚ የሚፈጠረው ነገር ምንድን ነው? የቻላችሁትን ያህል ይህንን ጥያቄ ለመመለስ ሞክሩ። 1% ማሻሻል፣ improving 1%፣ ልብ የማንለውና ተራ መስሎ ሊታይ ይችላል፣ ወይም ከነጭራሹ መሻሻሉ ሊታወቅ አይችልም። ግን ይህን 1% መሻሻል በረዥም ጊዜ ውስጥ ሲሆን ትርጉሙ የተለየ ይሆናል። ትንንሽ መሻሻያ በጊዜ ሂደት የሚፈጥረው ልዩነት ከምናስበው በላይ እጅግ በጣም አስደናቂ ነው። ይህን በሂሳብ ቀመር እንዴት እንደሆነ ላብራራ። ለአንድ ዓመት በእያንዳንዱ ቀን ማለት ነው 1% የተሻለ፣ 1% better each day መሆን ከቻልክ በአመቱ መጨረሻ 37% የተሻለ ትሆናለህ። በተቃራኒው ለአንድ አመት በየቀኑ 1% እየባሰብህ ከሄድክ ማለት ነው ወደ ዜሮ መውረድህ አይቀርም። ትንሹ የጀመርከው ይበዛል፣ ወደ ድልም ያመራል። በትንሹ የተውከውም ቁልቁል ይወርዳል በማለት tiny change፣ ጥቃቅን የምንላቸው በየዕለቱ የምናደርጋቸው ጥቃቅን ለውጦች ምን ያህል ተጽዕኖ እንዳላቸው፣ ተደምረው ምን ያህል ተጽዕኖ እንዳላቸው የሚያብራራ ሀሳብ ነው። 1% በየቀኑ ማሻሻል በምንፈልገው ልማድ ማንኛውም ነገር ላይ 1% እየተሻለን ብንመጣ በአመቱ መጨረሻ 37% የተሻልክ ትሆናለህ። 1% ደግሞ እየባሰብህ ከሄድክ ወደ negative፣ ወደ ታች ትወርዳለህ የሚል ነው። በግራፍ ይሄንን እዚህ ነጥብ ላይ በደንብ የማሳያችሁ ይሆናል። አሁን ግን 1% improvement ወይም 1% መሻሻል፣ ይህ የ Atomic Habits ወይም Atomic Habits መሰረታዊ ትምህርት ነው። ይህንን ነጥብ ጠልቀን ወደ ውስጥ በምንገባበት ጊዜ በደንብ እናያለን። የጥቃቅን ለውጦችን ወይም በየቀኑ የምናደርገው ጥቃቅን ማሻሻያ ምን ያህል ተጽዕኖ እንዳለው መረዳት የሚለው ሀሳብ፣ ይህ ሀሳብ የዚህ መጽሐፍ ልብ ነው ማለት እንችላለን። እዚህ ነጥብ ላይ እንደዚህ ይላል።
ከትልቅ ለውጥ ይልቅ ትንንሽ ለውጥ ለማድረግ መምረጥ መጀመሪያ ላይ ሊያስደነግጥ ይችላል። ብዙ ጊዜ ትንንሽ ለውጦችን ማድረግ አስደንጋጭ ነው። ትልቅ ለውጦች ግን ትልቅ ስለሆኑ ብቻ ትልቅ ውጤት እንዳላቸው እናስባለን። ይህ ግን የተሳሳተ ነው። ይህንን የበለጠ የሚያብራራልን አንዳንድ አባባሎችን እናንሳ። ቶኒ ሮቢንስ እንደዚህ ይላል፦ "In order to make a change, we need to associate massive pain with our current behavior and massive pleasure to our potential." ቶኒ ሮቢንስ ብዙዎቻችሁ የምታውቁት ይመስለኛል። Motivational speaker ነው። He's a businessman ነው። በጣም በ self development ዙሪያ ታዋቂ የሆነ ሰው ነው እና እንደዚህ ይላል ቶኒ ሮቢንስ፦ ለውጥ ለማድረግ ከፍተኛ ህመምን ከአሁኑ ባህሪያችንና ከትልቅ ደስታ ጋር ማያያዝ አለብን በማለት ይገልጻል። በመቀጠልም ብዙ ሰዎች በዚህ ረገድ በጣም ጥሩ እንደሆኑ አምናለሁ። ነገር ግን ያንን ልምምድ በጭንቅላታቸው ውስጥ ያለማቋረጥ ስለምንሰራው ወዲያውኑ ትልቅ እርምጃ መውሰድ እንፈልጋለን። I believe most people are already very good at this, but because we are constantly doing the exercise in our head, we are automatically want to make massive change. በነገራችን ላይ massive action ወይ ደግሞ ትልቅ የሆነ ከባድ የሆነ እርምጃ መውሰድ ለመቀጠል በጣም ከባድ ነው። Massive action is hard to keep up, plus much, much more powerful than any action we can take in a moment. ትልቅ የሆነ ለውጥ ለማድረግ መነሳት በጣም ጥሩ ሊሆን ይችላል፣ ግን ያንን ትልቅ የሆነ ማሻሻያ እያደረጉ መቀጠል፣ like keep up ማድረግ በጣም ከባድ ነው። በተጨማሪም የማዋሃድ ኃይል, which is the power of compounding ማለት ነው። በአጭር ጊዜ ውስጥ ልንወስደው ከምንችለው ከማንኛውም እርምጃ በላይ በጣም የበለጠ ኃይል አለው። በአንድ ጊዜ ትልቅ የሆነ ለውጥ ከማድረግ በየቀኑ ትንሽ የሆኑ፣ ቅድም እንዳልነው tiny change ማድረግ፣ ትንንሽ ለውጦችን ማድረግ እዚህ ግባ የማይባሉ ተራ ቢመስሉም እንኳን መጨረሻቸው ግን የመደመር ብዜት ማለት ይሄ የመደመርን ቀመር ሳይሆን compounding፣ ለምሳሌ ሁለት ብለን አራት፣ አራት ብለን አምስት ሳይሆን 8፣ 16፣ 32፣ 64፣ 128 እያለ የሚያድግ ነው። ገብቷችኋል አይደል? ስለዚህ tiny change ስንል በልማድ ግንባታ ሂደት የ atomic የሆኑ እዚህ ግባ የማይባሉ ጥቃቅን ማሻሻያዎች በየቀኑ ማድረግ እጅግ በጣም ከፍተኛ የሆነ በአመቱ መጨረሻ፣ በወሩ መጨረሻ ከፍተኛ የሆነ ውጤት አለው። ይህንን ተማምነን ነው መጀመር ያለብን በማለት መጽሐፉ እዚህ ነጥብ ላይ በጣም ጠለቅ ያለ አጽንኦት ይሰጣል። ስለዚህ tiny change ስንል፣ ጥቃቅን ለውጦች ስንል 1% በየቀኑ መሻሻል በአመቱ መጨረሻ 37% የተሻልክ እንድትሆን ያደርጋል። 1% ደግሞ እየባሰ በምትሄድ ከሆነ በአመቱ መጨረሻ ያው negative ትወርዳለህ ነው። በግራፍ እዚህ ነጥብ ላይ በደንብ እናያለን፣ remarkable result ላይ ማለት። ስለዚህ tiny change፣ ጥቃቅን ለውጦች ስንል ልብ የማንለው ተራ የምንላቸው በየቀኑ የምናደርጋቸው መሻሻያዎች ተራ ቢመስሉ እንኳን እስካላቋረጥንና consistently በዛ ነገር በቀጠልን ቁጥር እጅግ በጣም አስደናቂ የሆነ ውጤት፣ remarkable የሆኑ result ኦች ያጋጥሙናል ወይ ደግሞ result ኦችን ማግኘት እንችላለን ነው። ስለዚህ እዚህ ጋር remarkable result የሚለውን ነጥብ አሁን እናብራረው። አስደናቂ ውጤት፣ tiny change, remarkable result። እነዚህ ሁለቱ point ኦች የዚህ መጽሐፍ ዋና ሀሳብ ናቸው። ጥቃቅን ማሻሻያዎችን በማድረግ እንዴት አስደናቂ ውጤቶችን ማግኘት እንደምንችል ነው በአጭሩ ይህ መጽሐፍ የሚያወራው። Atomic Habits is all about tiny change, remarkable results። ስለዚህ እነዚህን ሁለቱን ነጥቦች መረዳት እጅግ በጣም ወሳኝ ስለሆነ ነው እዚህ ጋር ጠንከር አድርጌ እነዚህን ሀሳቦች ለማብራራት ማስበው። ስለዚህ remarkable result፣ አስደናቂ ውጤቶች ስንል ምን ማለታችን ነው? ደራሲው እንዲህ በማለት ያብራራል። ልማዶች ራስን የማሻሻል ድምር ውጤት ናቸው። Habits are the compound interest of self improvement።
ገንዘብ በ compound interest መርህ እንደሚባዛ ሁሉ ልማዶችም በተደጋገሙ ቁጥር እየበዙ ይሄዳሉ። በየቀኑ ትንሽ ለውጥ የሚያሳዩ ተራ የምንላቸው ልምምዶች ቢመስሉ እንኳን በወራት፣ ዓመታት ትልቅ ወደ መሆን ያድጉና ከ5 ወይም ከ10 ዓመታት በኋላ ወደ ኋላ መለስ ብለን ስንመለከታቸው ከልማድ አልፈው ባህሪና ማንነት ወደ መሆን ይደርሳሉ። ይሄ እንግዲህ ቀደም ብለን እንዳልኳችሁ ነው። የጥቃቅን ማሻሻያዎችን፣ በየቀኑ የምናደርጋቸውን የማሻሻያዎች ምን ያህል ከፍተኛ የሆነ ከወራት፣ አመታት ብሎም 5፣ 10 አመታት በኋላ ከፍተኛ የሆነ የባህሪና የማንነት ለውጥ ጋር ያደርሳሉ። ስለዚህ ጥቃቅን ማሻሻያዎችን አቅልሎ መመልከት አያስፈልግም። በውስጣቸው አስደናቂ የሆነ remarkable result ይዘዋል። 1% መሻሻል ወይም 1% improvement የሚለውን እስኪ ላብራራላችሁ እዚህ ነጥብ ላይ። ለምሳሌ በየቀኑ ማለት ነው። በየቀኑ 1% እየተሻሻልክ የምትመጣ ከሆነ በአመቱ መጨረሻ 37.18% የተሻልክ ትሆናለህ። ከጀመርከው ቀን ወደ ኋላ ስትመለከት 37% ተሻሽለሃል። ይሄንን በየቀኑ 1% ብቻ፣ 1% ብቻ፣ ምንም ሌላ ትልቅ የሆነ ለውጥ ሳታደርግ 1% ብቻ የምትሻሻል ከሆነ በ2 ዓመት 1400 የተሻልክ ትሆናለህ። በአምስተኛው ዓመት ያ በምታሻሽለው ልማድ በአምስተኛው ዓመት 76.2 ሚሊዮን የተሻልክ ትሆናለህ። እንግዲህ በ10 ዓመት አስቡት። በ10 ዓመት ምን ያህል፣ I don't know፣ ምን ያህል number ሊሆን እንደሚችል ማለት ነው። ይሄንን እስኪ ከዚህ graph ትንሽ ወጣ ብለን እንመለሳለን ወደዚህ ነጥብ። ግን 1% መሻሻል፣ ጄምስ ክሌር፣ የዚህ መጽሐፍ ደራሲ፣ የ Atomic Habits መጽሐፍ ደራሲ የሆነው ጄምስ ክሌር 1% መሻሻል የሚለውን ሀሳብ ላይ ያለውን graph እስኪ ተመልሰን ወደዛኛው እንሄዳለን። እንግዲህ እያልኳችሁ ያለሁት ነጥብ ይሄ ነው። The power of tiny change። እንግዲህ 1% በየቀኑ የምትሻሻል ከሆነ በአመቱ መጨረሻ 365 ነው። በአንድ አመት 365 ቀናት አሉ። 365 ቀን or something 37.18 ትሻሻላለህ ነው። 1% ደግሞ በየቀኑ እየባሰ በምትሄድ ከሆነ negatively ወደ 0.03 ትወርዳለህ ነው። እንግዲህ ይሄን graph ይሄን ይመስላል። ይሄ graph መጽሐፉ ላይም አለ። jamesclear.com ላይ ገብታችሁ ማየት ትችላላችሁ። ይሄኛው improvement of improvement ወይም decline የሚለውን የሚያሳይ ሲሆን ይሄ ደግሞ time ኡን ነው። በአመት ውስጥ እየተሻሻልክ ነው ወይስ እየባሰብህ ነው የሚለውን ነጥብ እናያለን ማለት። ስለዚህ 1% እዚህ ጋር እንግዲህ መነሻው ይሄ ነው። ይሄ መነሻ ነጥብ ነው። ስለዚህ በአመቱ ውስጥ 1% የምትሻሻል ከሆነ እዚህ ነጥብ ጋር ስትደርስ almost 37% ተሻሽለሃል ማለት ነው። ስለዚህ እንዲህ እያለ እየቀጠለ ነው የሚሄደው። ገብቷችኋል አይደለ? ነጥቡ እዚህ ጋር እየቀጠለ መሻሻሉ እየቀጠለ ይሄዳል ማለት ነው። ነገር ግን በየአመቱ 1% እየባሰብህ የምትሄድ ከሆነ ደግሞ ግራፉ ወደዚህ ወደታች ይወርዳል ማለት ነው፣ which is 0.03። ስለዚህ ወደ መጀመሪያው ግራፍ እንመለስ። ስለዚህ 1%፣ 1% መሻሻል ወይም ደግሞ 1% improvement ስንል ይሄ ነው ማለት ነው ሀሳቡ። በየቀኑ 1% መሻሻል፣ ጥቃቅን የሚመስሉ ጥቂት የሆኑ ማሻሻያዎችን በማድረግ በድምር ውጤት like እንደ compound interest finally ከፍተኛ የሆነ remarkable result ማግኘት የሚለው ነው። እንግዲህ የዚህ የአስደናቂ ለውጥ ውጤት እንግዲህ ከመታወቅ በላይ ነው የአንድ ሰው potential ወይም አቅም። It's literally impossible to know what we are capable of until we let go of the limit። ገደቦችን እስክንለቅ ድረስ እምቅ አቅምን መረዳትና ማወቅ አይቻልም። ስለዚህ tiny change, remarkable result የሚለው ላይ ያየናቸው ሶስቱ ነጥቦች ይህንን ይመስላሉ። ትልቅ ስኬት ለማድረግ ወይም ትልቅ ስኬት ለማግኘት ትልቅ ለውጥ ወይ ደግሞ ትልቅ የሆነ እርምጃ መውሰድ አይገባም። በየቀኑ የማይቋረጥ ትንሽ ድርጊቶችን በማድረግ ብቻ ያን የምናስበውን ትልቅ ውጤት ማግኘት እንችላለን። ስለዚህ እነዚህ tiny change እና remarkable result የሚባሉትን በዚህ መልክ ዳሰናቸዋል ማለት ነው። ስለዚህ እዚህ ነጥብ ላይ ከተግባባን አሁን ደግሞ የሚቀጥለውን The Plateau of Latent Potential፣ Atomic Habits ደራሲ ጄምስ ክሊር The Plateau of Latent Potential የሚለውን ነጥብ ሰፋ ባለ መልኩ የምናይ ይሆናል በቀጣይነት። The Plateau of Latent Potential፣ የእምቅ አቅም አምባ። ጥሩ ልማድን ለመመስረትና መጥፎ ልማድ ለመተው እየታገልክ ከሆነና ምንም ለውጥ ማምጣትና ማሻሻል እያሳየህ እንዳልሆነ ከተሰማ ችግሩ ከአንተ አቅም ጋር የሚገናኝ ሳይሆን plateau of latent potential ገና ስላላለፍክ ነው፣ ወይም ደግሞ የእምቅ አቅም አምባን ስላላለፍክ ነው። ጠንክሬ ብሰራም ስኬትን አላመጣም ብሎ ማጉረምረም በረዶ ከ25 እስከ 31 ዲግሪ ሲሞቅ አይቀልጥም ብሎ ቅሬታ እንደማቅረብ ነው። ጥረቱ በከንቱ አልጠፋም፣ እየተከማቸ ነው። ለውጡ መከናወን የሚጀምረው ከ32 ዲግሪ ጀምሮ ነው። The plateau of latent potential ወይም ደግሞ የእምቅ አቅም አምባን ሰብረህ ስትወጣና ስታቋርጥ ይህን ጊዜ ሰዎች የአንድ ሌሊት ስኬት ይሉታል። Overnight success። በነገራችን ላይ አንድ በረዶ በምታሞቁበት ጊዜ ከ25 ዲግሪ እስከ 31 ዲግሪ ድረስ ባለው ጊዜ ውስጥ አይሞቅም። የምትቀጥለዋ ግን 1 ዲግሪ ነገሮችን ትቀይራለች። 32ኛው የሙቀት ደረጃ ላይ ሲደርስ መቅለጥ ይጀምራል። እንዲሁም ውሃ 99% ላይ ደርሶ አይፈላም። ያቺ 99 plus 1 100 ዲግሪ ላይ ነው ውሃ የሚፈላውና ለለውጥ የምታደርገው ጉዞ በተደጋጋሚ እያደረግከው ቢሆንም ወደሚፈለገው ዲግሪ ጋር ስላልደረሰ ነው እንጂ ያ ጥረትና ድካም በከንቱ አልባከነም፣ አልቀርም። ምን እየሆነ ነው? እየተጠራቀመ ነው። The plateau of latent potential፣ የእምቅ አቅም አምባን ሰብረህ ስላልወጣ ነው። ለውጥ ትዕግስት ይጠይቃል። የማደርጋቸው ጥረትና ድካሜ ምንም ለውጥ እያመጣ እንዳልሆነ ሲሰማኝና ተስፋ መቁረጥ ሲከበኝ ድንገት ድንጋይ ጠራቢዎች ዘንድ ሄድና የሚያደርጉትን እመለከታለሁ። በአለቱ ላይ ምናልባትም 100 ጊዜ ስንጥቅ ሳይታይበት በብረት መዶሻቸው ይቀጠቅጡታል። ድንገት ግን በ101ኛው ምት አለቱ ለሁለት ይከፈላል። እናም ይህን ያደረገው ያ የመጨረሻው ምት እንዳልሆነ አውቃለሁ። ነገር ግን ከዚህ በፊት የነበረው ሁሉ አንድ ላይ ተከማችቶ ነው በማለት የዚህ መጽሐፍ ደራሲ ጄምስ ክሊር The Power of Latent Potential ን እዚህ ያስቀምጣል። እስኪ The Power of Latent Potential፣ Plateau of Latent Potential ን በግራፍ ላሳያችሁ። ከዚህ ግራፍ ወጥተን ተመልሰን እንመጣለን። እዚህኛው ላይ እንሂድ። ይሄ እንግዲህ መጽሐፉ ላይም ያነበባችሁት አይታችሁታል። The plateau of latent potential እንግዲህ ይሄን ይመስላል ግራፉ ማለት ነው። የእምቅ አቅም አምባ። ይሄ እንግዲህ ይሄኛው ግራፍ የሚያሳይ፣ ይሄኛው መስመር የሚያሳየው ውጤትን ነው። ይሄ time ን ነው። ይሄ valley of disappointment፣ ተስፋ የመቁረጥ ሸለቆ ብየዋለሁ። ስለዚህ እንበልና የሆነ ጥረት እያደረግን ነው። እንግዲህ እኛ የሚመስለን ጥረቱ እንዲህ ቀጥ ያለ መስመር ነው የሚመስለን። What you think should happen፣ በቃ የሆነ ጥረት እናደርጋለን እና የሆነ linear የሆነ እንደዚህ ቀጥ እያለ የሚሄድ፣ በቃ ከፍ ከፍ እያለ የሚሄድ ይመስለናል። Like የመጀመሪያ ነገሮችን ለማሻሻል ለመለወጥ ስናስብ ነገሮች እንደዚህ የሚሄዱ ይመስለናል። ይሄኛው እኛ የምናስበው መስመር ነው። This is what you think should happen ማለት ነው። እውነታው ግን በህይወታችን ልማድም ይሁን ማንኛውንም ለውጥ ስናደርግ መጀመሪያ አካባቢ ምንም፣ ይኸው ተመልከቱ፣ እዚህ ጋር ምንም ለውጥ የለም፣ እዛው ያለን ይመስላል። ቅድም ደራሲው አንድ ምሳሌ ሰጥቶናል አይደለ? የማደርገው ጥረት ትርጉም ያለው መስሎ ማይሰማኝ ከሆነ ወይም ደግሞ ጥረቴ በድንጋይ ላይ ውሃ እንደ መቸለስ መስሎ ሲሰማኝ ወደ ድንጋይ ጠራቢ ዘንድ ሄድና የሚሰራውን እመለከታለሁ አለ። እና ይደበድበዋል ድንጋዩን ማለት ነው። አለቱን ሲደበድበው፣ 100 ጊዜ ሲደበድበው ምንም ለውጥ የለም፣ ምንም ስንጥቅ ነገር አይታይም። 101ኛው ግን ድንጋዩን ብትንትኑን ያወጣዋል። እውነታው ግን ያቺ የመጨረሻ የመታት ምት አይደለችም ድንጋዩ እንዲሰነጠቅ ያደረገው፣ ከዛ በፊት የመታቸው 100 ምቶችም አንድ ላይ ተደምረው ነው። This is the plateau of latent potential። ሚስጥሩ ባጭሩ ይሄ ነው በቃ። እና መጀመሪያ ላይ አለቱ ሲመታ ምንም ለውጥ የለም። ያው ተመልከቱት፣ ይሄን ግራፍ ይዩልኝ። What actually happen በለውጥ ሂደት ወይ ደግሞ ልማድን በመገንባት ይሄኛው ነው ብዙ ጊዜ happen የሚያደርገው። ይሄ ነው እውነተኛው line። አይሹ ይሄኛውን አያችሁት? እንደዚህ ከፍ ብሎ የሚሄደው ምንም ለውጥ የለም። ለተወሰነ ጊዜ እስከ 100ኛው ድረስ ለውጥ የለም። 101ኛው ነው አለቱን የሚለውጠው። ከዛ ነገሮች መለወጥ ይጀምራሉ። You see what actually happen። ይሄ ግን እኛ የምናስበው ነው። በእነዚህ ሁለቱ መሃል valley of disappointment፣ ብዙ ሰዎች፣ ብዙ ተስፋ የሚቆርጡ ሰዎች እዚህ ነጥብ the valley of disappointment ወይ ደግሞ ተስፋ የመቁረጥ ሸለቆ ውስጥ ይገኛሉ። ይጥራሉ፣ ይለፋሉ፣ ውጤት የለም። ይጥራሉ፣ ይለፋሉ፣ ውጤት የለም። ነገር ግን እያንዳንዱ ጥረት እየተከማቸ እንጂ እየባከነ አይደለም። The moment ግን plateau of latent potential ን break ሰብረው ሲያልፉ በቃ like ተሳካለት፣ በአንድ ጊዜ ተለወጠ ብዙ ጊዜ የምንላቸው ሰዎች በተደጋገመ እና የማያቋርጥ ጥረት ውስጥ ያለፉ ሰዎች ናቸውና እንግዲህ finally viral ይወጣል ማለት ነው። ግራፍ ነው እንግዲህ the plateau of latent potential። ይሄ እኛ የምናስበው ነው። This is what actually happens። እዚህ ጋር ነው ብዙ ጊዜ እጥራለው፣ ለፋለው፣ ነገሮችን ለማስተካከል፣ ሱሴን ለማቆም ምናምን ብለን እናስባለን። ነገር ግን እስካላቋረጥን ድረስ፣ እያንዳንዷ 1%፣ 1% ማሻሻያ እያደረግን እስከ ቀጠልን ድረስ breakthrough አድርገን ሰብረን መውጣታችን አይቀርም። ጊዜው በገፋ ቁጥር፣ ጥረታችንን በጨመረ ቁጥር፣ ይሄ አንድ ብሎ ሁለት ሶስት እያለ ሳይሆን ሁለት አራት፣ ከዚህ በፊትም እንዳየነው tiny change remarkable result ላይ እንዳየነው 2፣ 4፣ 8፣ 16፣ 32፣ 64፣ 128 እያለ የሚቀጥል የ compound interest አይነት እድገት ነው የሚኖረው። ይሄ እሱን ለማሳየት አሪፍ ግራፍ ይመስለኛል። Little things add up to big things, it's just not always visible። ትናንሽ ነገሮች ሲደመር ትልቅ ነገር፣ ግን ይሄ ለውጥ ሁልጊዜ አይታይም። እያንዳንዷ የድንጋይ ጠራቢ የሚያደርገው፣ አለቱን በሚመታበት ጊዜ የሚያደርገው ምት የሚታይ አይደለም፣ ግን እየተጠራቀመ ነው። 101ኛው አለቱን ሲመታው አለቱ መሰንጠቅ ይጀምራል። ያንን አለት የሰነጠቀው የመጨረሻው ምት ሳይሆን ከዚህ በፊት የተመታው ምት ድምር ውጤት ነው። ስለ ልማድም ስናስብ እንደዚህ ማሰብ አለብን የሚል ሀሳብ ነው። The plateau of latent potential፣ የእምቅ አቅም አምባ። ስለዚህ too often we set goals like "I want to lose X weight by Y time." Setting goal like this is a recipe for a failure. ብዙ ጊዜ ግቦችን እናወጣለን። እኔ ይህን ያህል ክብደት በዚህን ያህል ጊዜ እቀንሳለሁ ወይም መቀነስ እፈልጋለሁ እንላለን። ወይም እንደዚህ ያሉ ግቦችን ማውጣት የውድቀት መጀመሪያ ነው። ለምን? ምክንያቱም እንደዚህ አይነት ግቦችን ስናወጣ ውጤቱ በዚያ ቀንና ሰዓት ካልመጣ ወደ ስኬት የሚወስዱንን ትንንሽ ጥረቶችን ማድረግ እናቆማለን። ቅድም እንዳልነው the plateau of latent potential ጋር ሄደን ግራፉን በዚህ ምሳሌ ላሳያችሁ። እንበልና በዚህ ጊዜ ይህን ያህል ውፍረት እቀንሳለሁ ብለን እቅድ አወጣን። በሆነ ጊዜ ይህን ያህል ውፍረት እቀንሳለሁ የሚል ማለት ነው። ስለዚህ ስፖርት ቤት መሄድ፣ ጠዋት ተነስቶ የተወሰኑ እንቅስቃሴዎችን ማድረግ ጀመርን። ቅድም እንዳልኳችሁ በለውጥ ግንባታ ሂደት ውጤቱ አይታይም፣ ውጤቱ አይታይም። ስለዚህ የመጀመሪያው ሳምንት፣ አንድ ወር፣ 2 ወር፣ 3 ወር ምንም ለውጥ የለም። ምናልባት ከአራት ከአምስተኛ ወር በኋላ ይሆናል እነዛ ነገሮች happen የሚያደርጉት። እንዲህ ያሉ እቅዶችን ማውጣት ትክክል አይደለም፣ ወይም ለውድቀት እያቀድን ነው የሚባለው እኛ ባስቀመጥነው ጊዜ አይደለም ውጤቱ የሚመጣው። ውጤቱ በእኛ እጅ አይደለም፣ ጥረቱ በእኛ እጅ ነው። ግልጽ ነው አይደለ? ስለዚህ እንዲህ አይነት እቅድ አታውጡ። ምክንያቱም ባሰባችሁት ጊዜና ቦታ ያንን ውጤት ካላገኛችሁ እያደረጋችሁ የነበረውን ለውጥ ወይ ደግሞ ሂደት ታቆሙታላችሁ። ስለዚህ ውጤቱ እስከናካቴው ይቀራል። The valley of disappointment ያልነው ተስፋ የመቁረጥ ሸለቆ ውስጥ ራሳችሁን ታገኙታላችሁ ማለት ነው። ስለዚህ አንድ እቅድ ስናወጣ በዚህ ያህል ጊዜ ይሄን አደርጋለሁ ሳይሆን ያ ነገር እስኪሆን ድረስ ድርጊቴን አላቋረጥም የሚለው የተሻለ የተሻለ እቅድና ግብ ነው እሱ። ሌላው ደግሞ the power of compounding፣ ቅድም እያልኳችሁ ነበር በተደጋጋሚ ይሄንን the power of compounding የማዋሃድ ኃይል ደራሲው ያነሳል። የማንኛውም የማዋሃድ ሂደት which is compounding process መለያ ምልክት በጣም ኃይለኛ ውጤቶች ይዘገያሉ። የ compounding ቀመር ነው የሚጠቀሙት። ውጤቱን ለመገመት አይቻልም። ቅድም በ 1% improvement ላይ graph ላይ እንዳየነው ማለት ነው። ስለዚህ እዚህ ጋር አንድ assignment አለ፣ ሁላችሁም እንድትሰሩ እፈልጋለሁ። ምንድነው እሱ? Be the stone cutter የሚል፣ የድንጋይ ጠራቢ ሁን። ስለዚህ እነዚህን ሁለት ጥያቄዎችን ለመመለስ ዝግጁ ሁኑ። ቅድም እንዳየነው the plateau of latent potential እንዴት ተረዳኸው? በህይወት አስተውለኸውስ ታውቃለህ? ይህንን ቪዲዮ አቁምና ይህን ጥያቄ ለመመለስ ሞክር። The plateau of latent potential እንዴት ተረዳኸው? በህይወት ውስጥስ አስተውለኸው ታውቃለህ? ሁለተኛው ጥያቄ ድንጋይ ጠራቢ ስለመሆን የሚለውን በራስ መንገድ እስኪ እንዴት እንደተረዳኸው comment ላይ ጻፍልኝ። ቅድም በተደጋጋሚ እያወራሁት ነበር ስለ ጠራቢውና ስለ አለቱ፣ እንዴት ተረዳኸው? ከህይወት ጋር አገናኝተህ ይሄኛውን የዚህኛውን ምላሽ comment ላይ እንድትጽፉልኝ በዛውም አብራችሁኝ እንደሆናችሁ የምረዳበትን መንገድ ነው። ስለዚህ በመቀጠል የምናየው identity ወይም ማንነትን ስለመለወጥ የሚለውን ሀሳብ ይሆናል። ስለዚህ እዚህ ነጥብ ላይ ደራሲው እንዲህ የሚል ሀሳብ አስቀምጧል። የማንነት ለውጥ የልማድ ለውጥ ነው። የዚህ መጽሐፍ ደራሲ ጄምስ ክሊር ለራስህ፣ ለቤተሰብህ፣ ለቡድን፣ ለኩባንያና ለፈለግከው ሌላ ቦታ እንዴት የተሻሉ ልማዶችን መገንባት እንደምትችል ደረጃ በደረጃ መመሪያዎችን ይሰጣል። ትክክለኛው ጥያቄ ግን መሆን የምትፈልገው አይነት ሰው እየሆንክ ነው? የመጀመሪያው እርምጃ ምን ወይም እንዴት ሳይሆን ማን የሚለው ጥያቄ ነው። ማን መሆን እንደምትፈልግ ማወቅ አለብህ። ያለበለዚያ የአንተ የለውጥ ፍላጎት መሪ እንደሌለው ጀልባ ነው። እና ከዚህ የምንጀምረው በምክንያት ነው። ወደ ልማድ ግንባታ ወደ እነዚህ ነጥቦች ጠልቀን ከመግባታችን በፊት ሌላው ግልጽ መሆን ያለበት ጉዳይ ምን ወይ ደግሞ ምን አይነት ሰው መሆን ነው የምትፈልገው ሳይሆን ማን፣ ምን አይነት personality ወይም ልማድ ነው ልትገነባ የምትፈልገው። ይሄ የጠራ እና ግልጽ በሆነ መልኩ እስካልተረዳኸው ድረስ ያንተ የለውጥ ፍላጎት መሪ እንደሌለው ጀልባ ይሆናል ማለት ነው። ስለዚህ የማንነት ለውጥ የልማድ ለውጥ ነው። ያንን ልማድ ስንለውጥ የትኛውን ማንነት ለመገንባት ነው? ለቤተሰብ፣ ለቡድን፣ ለኩባንያ፣ ለፈለግከው የተሻሉ ልማዶችን ለመገንባት የመጀመሪያው ደረጃ ማን የሚለውን ጥያቄ መጠየቅ ነው። እዚህ ጋር የተወሰኑ ይህንን ሀሳብ ሊያብራሩ የሚችሉ ነጥቦችን ደራሲው አስቀምጧል። ስለ ራስህ ያለህን እምነት ለመለወጥ ኃይል አለህ። You have the power to change your habits about yourself. Your identity is not set in the stone. ማንነትህ በድንጋይ ላይ የተቀረጸ ወይም የማይለወጥ ሆኖ የተገነባ አይደለም። በእያንዳንዱ ጊዜ each moment ምርጫ አለ። You have a choice in every moment. ዛሬ በመረጥካቸው ልማዶችህ የምትፈልገውን ማንነት መምረጥ ትችላለህ። You can choose the identity you want to reinforce today with the habit you choose today. ይህ ደግሞ የዚህ መጽሐፍ ጥልቅ ዓላማና ትክክለኛው ምክንያት ወደ ሆነው የልማድ አስፈላጊነት ወደ መረዳት ያመጣናል። የተሻሉ ልማዶችን መገንባት ቀኑን በህይወት ጠለፋዎች ማጨናነቅ አይደለም። በእያንዳንዱ ምሽት ጥርስ መቦረሽ ወይም በየቀኑ ጠዋት ቀዝቃዛ ሻወር መውሰድ ወይም በየቀኑ ተመሳሳይ ልብስ መልበስ አይደለም። እንዲሁም ውጫዊ ልኬቶችን ማሳካት አይደለም። ማለትም ተጨማሪ ገንዘብ እንደማግኘት፣ ክብደት መቀነስ ወይም ጭንቀትን መቀነስ አይደለም። ልማዶች እነዚህን ሁሉ ነገሮች ለማሳካት ሊረዱ ይችላሉ። በመሰረቱ ልማዶች ስለ አንድ ነገር ስለማግኘት ወይም ማድረግ ሳይሆን ስለመሆን ነው። Habits can help you achieve all of these things, but fundamentally they are not about having something, they are about becoming someone። በመጨረሻ ልማዶችህ ጠቃሚ ናቸው፣ ምክንያቱም መሆን የምትፈልገውን አይነት ሰው እንድትሆን ስለሚረዳ። ስለዚህ ያለህን ጥልቅ እምነት የምታዳብርበት ቻናል ወይ ደግሞ መንገድ ናቸው። በአጭሩ አንተ ማለት ልማድህ ነህ። You become your habits። በግልጽ ማን መሆን እንደምትፈልግ የመምረጥ ነፃ ፍቃድም መብትም አለ። ምክንያቱም የማንነት ለውጥ እዚህ ጋር እንዳየነው የልማድ ለውጥ ነው። ምክንያቱም የምትፈልገውን ሰው እንድትሆን ያግዙሃል። You become your habits። አንድ ሰው ልማዱ ነው። በመቀጠል እዚህ ነጥብ ላይ life hacks፣ የህይወት አቋራጮች፣ እነዚህ short cut የምንላቸው ናቸው። እነዚህ በአሁኑ ጊዜ በጣም ተወዳጅ ናቸው። ሚዲያዎች ህመሞችን ለማከም እንደ መድኃኒት ይሸጧቸዋል። ምን ያህል ጊዜ አስተውላችኋል? ስኬታማ ለመሆን አምስት ቁልፎች፣ በ3 ወር ስኬታማ ይሁኑ፣ በአንድ ቀን ህይወት ለውጥ። እነዚህ life hacks በጣም ተወዳጅ ናቸው፣ ምክንያቱም አቋራጭ መንገዶች ናቸው። ሚዲያዎች ህመሞችን ለማከም፣ ርካሽ ተወዳጅነትን ለማትረፍ ብዙ YouTuber ኦች፣ ብዙ personal development ላይ የሚሰሩ ሰዎች እነዚህን መንገዶች ይጠቁማሉ። እነዚህ life hacks ወደ እውነተኛው ሊለካ የሚችል ስኬት አያመሩም። Not lead to any real measurable success። ይህ ብቻ ሳይሆን ማንነትን ግራ ያጋባሉ። They confuse your identity። ምክንያቱም እንደ ራስህ ሳይሆን ይህን life hacks እንደፈጠረው ሰው act ታደርጋለህ ማለት ነው። እኔ ራሴ በግል የሞከርኳቸው አሉ። ለምሳሌ ስኬታማ ሰዎች ምን ምን ያደርጋሉ? ጠዋት ተነስተው ቀዝቃዛ ሻወር ለ2 ወር ውሰድ ይልሃል። እዚህ ጋር ማንነትን እየገነባው ሳይሆን ያ ሰውዬ የሰጠኝን life hack ወይ ደግሞ short cut እየተጠቀምኩ ነው። ይህ ደግሞ ግራ መጋባት፣ የማንነት ግጭት ይፈጥራሉ። ስለዚህ ረብ የለሾች ናቸው። ከዛ ይልቅ ግን ቀጥሎ የምናያቸውን አራቱን የባህሪ ግንባታ ሂደቶችን በመጠቀም እንዴት የማይናወጥ ማንነትና ልማድን መገንባት እንደምንችል እዚህ ነጥብ ላይ በሰፊው እናያለን። እዚህ ጋር የሮበርት ዲልትስ ሞዴልን ማየት አስፈላጊ መስሎ ይታየኛል፣ በተለይ ማንነት ግንባታ ላይ። እዚህ ጋር ይሄ እንግዲህ የሮበርትስ ሞዴል በመባል የሚታወቀው ሞዴል ነው። እንግዲህ identity ወይም ደግሞ who am I፣ ማን መሆን ነው የምፈልገው፣ በግል ደረጃ ሊሆን ይችላል፣ በቤተሰብ፣ በቢዝነስ፣ በማንኛውም ነገር ማን የሚለውን ጥያቄ እስካልመለስክ ድረስ የልማድ ግንባታን ማውራት ከንቱ ድካም ነው የሚሆነው። ስለዚህ ማን ለሚለው ጥያቄ ትክክለኛ የሆነ ፍቺ identity is must እዚህ ጋር መታወቅ አለበት ማለት ነው። አይታችሁ ከሆነ vision፣ identity፣ values and belief፣ capabilities፣ behavior። Behavior እንኳን የሚመጣው እዚህ ነጥብ ላይ ነው። ስለዚህ መጀመሪያ ይሄን የጠራ የ identity መረዳት ሊኖር ይገባል። Who am I፣ እኔ ማን ነኝ? ማንስ መሆን ነው የምፈልገው? ምክንያቱም የማንነት ለውጥ የልማድ ለውጥ ነው ካልን የምንፈልገውን ማንነት በግልጽ ማወቅ አለብን። የምንፈልገውን ልማድ ከተል ማለት ነው። ወይ ደግሞ የምንፈልገውን ልማድ ለማሳደግ የምንፈልገውን ማንነት ማወቅ አለብን። ስለዚህ እዚህ ነጥብ ላይ የጠራ መረዳት ሊኖራችሁ ይገባል። ሌላው አንድ exercise አብረን እንሰራለን ማለት ነው። Who do you want to become? መሆን የምትፈልገው ሰው ምን አይነት ሰው ነው? ምን አይነት ልማዶችን ማዳበር ወይም መቀየር እንደምትፈልግ ከመወሰን በፊት መጠየቅ ያለበት ጥያቄ ይሄ ነው። What do you want to become? Businessman ምንድን ነው መሆን የምትፈልገው? መሆን የምትፈልገው ወይም ደግሞ identity ጤነኛና የተስተካከለ አቋም ያለው ሰው መሆን ነው የምትፈልገው? የተሳካለት የንግድ ሰው ወይም businessman ነው መሆን የምትፈልገው? የሃይማኖት አባት ወይስ ፖለቲከኛ ነው መሆን የምትፈልገው? ጥሩ ባል፣ ጥሩ ወንድም፣ ጥሩ እህት፣ ጥሩ አባት፣ ጥሩ ሚስት መሆን የምትፈልገውን በጠራ መንገድ ማወቅ ያስፈልጋል። እዚህ identity የሚለው ነጥብ ላይ የምናወራው ማን የሚለውን ጥያቄ የመመለስ ጉዳይ ነው። ስለዚህ መሆን የምትፈልገውን፣ what do you want to become፣ መሆን የምትፈልገውን ሰው በጠራ መልኩ ማወቅ አለብህ። ያን ሰው ለመሆን የሚያስፈልጉ ልማዶችን ለመፍጠር ከመነሳት በፊት meditation፣ እስኪ ጊዜ ውሰድና እነዚህን ሁለቱን ጥያቄዎች እንደተለመደው ለመመለስ በቂ ጊዜ ውሰድና እነዚህን ሀሳቦች ለማሰላሰል ሞክር። ይህ መሆን የምፈልገውን ማንነት በጥልቀትና በጠራ መንገድ ለመረዳት በእጅጉ ይረዳሃል። Just meditate አድርግ። ብቻህን መሆን የምትችልበትን ቦታ ምረጥና በእውነት አንተ ማነህ እና የተሰጠህ ነገር ምንድን ነው? እስኪ እነዚህን በተረጋጋና ጸጥ ባለ መንፈስ እነዚህን ጥያቄዎች፣ በተለይ ይህንን ጥያቄ ለማየትና ለመመለስ ሞክር። ይህ የበለጠ ስለ ራስህ ማንነት እንድትረዳ እድልን ይሰጥሃል። በመቀጠል ያን ሰው መሆን። አሁን ያንን ሰው አግኝተኸዋል እንበል። ማን መሆን እንደምትፈልግ identity ውን በጠራ መንገድ አውቀሃል። ስለዚህ become who you are። አንድን ባህሪ ወይም behavior በደጋገማችሁ ቁጥር ከዛ ባህሪ ጋር የተያያዘው ማንነት የበለጠ ይጠነክራል። እንደ እውነቱ ከሆነ ማንነት ወይም identity የሚለው ቃል መጀመሪያ የመጣው identitas ከሚለው የላቲን ቃል ሲሆን ትርጉሙም መሆን፣ being እና identidem ማለት ነው። Identidem ይህም ማለት ተደጋጋሚ ማለት ነው። ስለዚህ your identity is literally your repeated beingness። በአጭሩ identity ስንል የአንተ ማንነት በትክክል የአንተ ተደጋጋሚ ፍጡር ነው። Whatever your identity is now, you only believe it's because you have proof። አሁን ማንነትህ ምንም ይሁን ምን የምታምነው ማስረጃ ስላለ ብቻ ነው። ስለዚህ እዚህ ነጥብ ላይ እንደዚህ ይላል፣ change your identity፣ ማንነትን መቀየር። የዚህ መጽሐፍ ደራሲ ጄምስ የተፈለገውን ባህሪ በተቻለ መጠን በተደጋጋሚ በመድገም ማንነትን እንዴት መቀየር እንደምትችል በዝርዝር ያብራራል እና የምትፈልገውን ባህሪ ለመድገም ከፈለግክ ከአዲሱ ማንነት ኑር በማለት እዚህ ነጥብ ላይ ያስቀምጣል። Self talk ወይም ደግሞ ራስን ማውራት፣ ይሄ መቀየር የምትፈልገውን ማንነት መሆን የምትችልባቸው በጣም ቁልፍ የሆነ ነጥብ ነው። እንደዚህ ይላል፣ ዶክተር ሻድ የሚባል ሰው እንደዚህ ብሏል። You are what you tell yourself። አንተ በተደጋጋሚ ለራስህ የምትናገረው ሰው ነህ። ይህንን መርሳት አያስፈልግም። ለራስህ ከምትናገረው ማንነት ውጭ ልትሆን አትችልም። ለራስህ የምትናገረውን ሰው ነህ ባጭሩ። You are what you tell yourself። በተደጋጋሚ ለራሳችን የምንለውን ያን ማንነት እንሆነዋለን። ስለዚህ ለራስህ የምትናገረውን በማስተዋል ተናገር። ለራስ ማውራት ሁልጊዜ ለራስ የምትናገረው ንግግር ነው። Self talk is what you say to yourself all the time። የልማድ ለውጥ ለማድረግ ስትሞክር የራስህን ንግግር ማድመጥ እና ማሻሻል በጣም ኃይለኛ ዘዴ ነው። Listening and modifying your self talk can be extremely powerful when you trying to make habit change። ሌላው እዚች ነጥብ ላይ self talk ላይ የምናየው habits are changed easiest at the identity level and supported by the behavior level። ልማዶች በማንነት ደረጃ በቀላሉ ይቀየራሉ እና በባህሪ ደረጃ ይደገፋሉ። ስለዚህ self talk ማንነትን ከመቀየር አንጻር እጅግ ወሳኝ የሆነ ነጥብ አለው። ልብ ማለት ያሻል ማለት ነው። Because you are what you tell yourself every day። ስለዚህ የማንነትን ለውጥ በዚህም ጠቅለል ባለ መልኩ ለማየት ሞክረናል። በመቀጠል ደግሞ እንዴት የአራቱን የባህሪ ለውጥ ህጎችን በመጠቀም አዲስ ልማድን መገንባትና የማንፈልገውን ነገር ወይም የማንፈልገውን ልማድ መተው እንደምንችል በቀጣይ እንያ። በመቀጠል የምናየው አራቱን የልማድ ግንባታ ሂደቶች ይሆናል። በመቀጠል the four laws ወይም አራቱ ህጎች እንዴት ልማድ ይገነባል የሚለውን ወደ ዋናው የመጽሐፉ ሀሳብ ጋር ደርሰናል ማለት ነው። አንድ ባህሪ በአራቱም ደረጃዎች በቂ ካልሆነ ወይም እነዚህን አራት የልማድ ግንባታ ሂደቶች የማያልፍ ከሆነ ልማድ አይሆንም። Eliminate the cue and your habit will never start። ቀስቃሽ ምክንያቶች ያስወግዱ፣ ልማድም በጭራሽ አይፈጠርም። Reduce the craving and you wouldn't experience enough motivation to act። ፍላጎቱን ይቀንሱ እናም ለመስራት በቂ ተነሳሽነት አያገኙም። Make the behavior difficult and you wouldn't be able to do it። ባህሪን አስቸጋሪ ያድርጉት እናም እርስዎ ማድረግ አይችሉትም። If the reward fails to satisfy your desire, then you will have no reason to do it again in the future። ሽልማቱ ፍላጎቶን ለማሟላት ካልቻለ ለወደፊቱ እንደገና ለማድረግ ምንም ምክንያት አይኖሮትም። የመጀመሪያዎቹ ሶስቱ እርምጃዎች ከሌለ ባህሪ አይከሰትም። አራቱም ከሌሉ ባህሪ አይደገምም። The four stage of a habit፣ የልማድ ግንባታ አራቱ ደረጃዎች። እዚህ ነጥብ ላይ the four stage of habits፣ አራቱ የግንባታ the four stages of habits የሚባሉትን እስኪ ግራፉን እንመልከት። The four stages of habits የመጀመሪያው cue ነው። Craving፣ response፣ reward። Cue ቀስቃሽ ምክንያት ነው። Craving ፍላጎት ነው። Response ምላሽ ነው። Reward ሽልማት ነው። እነዚህ እንግዲህ ደራሲው the four stages of habit፣ ልማድን የመገንባት አራቱ ደረጃዎች የሚባሉት ናቸው። ቅድም እዚህ ጋር እንዳነበብነው cue የሚወገድ ከሆነ ወይ ደግሞ ቀስቃሽ ምክንያት፣ አንድን ነገር ለማድረግ ቀስቃሽ ምክንያት ከሌለ ፍላጎት አይኖርም። ፍላጎት ከሌለ ደግሞ ምላሽ አይኖርም። ምላሽ ከሌለ reward አይኖርም። እነዚህ ሶስቱ ከሌለ ባህሪ አይኖርም። አራቱም ከሌሉ ልማድ አይፈጠርም የሚለውን ነጥብ ለማብራራት ነው እዚህ ነጥብ ላይ የተፈለገው። ስለዚህ እነዚህን አራቱን the four stages of habit የሚሉትን ጠለቅ ባለ መልኩ እስኪ cue ምንድን ነው? Craving ምንድን ነው? Response፣ reward፣ እነዚህን በመጠቀም አንድን ጥሩ ልማድ ወይም መጥፎ ልማድ እንዴት መገንባት ወይም እንዴት መተው ወይም ማፍረስ እንደምንችል አንድ በአንድ ጠለቅ ባለ መልኩ ለመመልከት እንሞክር። Okay፣ የመጀመሪያው እንግዲህ ቅድም ያሳየኋችሁ diagram አለ። Cue ስንል ወይም ቀስቃሽ፣ የመጀመሪያው የልማድ ግንባታ የሆነውን cue ቀስቃሽ አእምሮ አንድን ድርጊት እንዲጀምር ያነሳሳል። ስለዚህ አንድ ልማድ ለመፍጠር create habit፣ በ cue ደረጃ አንድን ልማድ ለመፍጠር መጀመሪያ create habit፣ ልማዱን ለመፍጠር ግልጽ ያድርጉት፣ make it obvious፣ የሚታይ አድርገው። ለምሳሌ ለማንበብ ፈለጋችሁ፣ ተነስቶ ወይ ሄዶ መጽሐፍ ማንበብ ሳይሆን ያንን መጽሐፍ አልጋ አጠገብ ማስቀመጥ። ይሄ መጽሐፉን እንድታይ፣ አንድን ልትገነባ የምትፈልገውን ልማድ እንዲታይ አድርገው። ያ የማንበብ ቀስቃሽ ምክንያትን በውስጥ ይፈጥራል የሚል ነው። ልማድን ማቆም ወይም break habit፣ አንድን የማትፈልጉትን ልማድ ለማቆም ደግሞ እዚህ ነጥብ ላይ እንዳይታይ ማድረግ ነው። ለምሳሌ በጣም ብዙ ምግብ የምትበላ ከሆነ ምግቡን ከአንተ ሰፈር፣ ከአንተ አካባቢ ማራቅ። ሌላው ሁለተኛው ነጥብ ወይ ደግሞ ሁለተኛው stage craving ወይም ፍላጎት ነው። ለፍላጎቱ የማበረታቻ ምላሽ ይሰጣል። ቅድም ከላይ እንዳልነው cue ቀስቃሽ ምክንያት ነው። አእምሮ አንድን ድርጊት እንዲጀምር ያነሳሰዋል። ጥሩ ልማድ ለመገንባት የመጀመሪያው ያን የምትፈልገውን ልማድ የሚታይ ግልጽ አድርገው። ማንበብ የምትፈልግ ከሆነ ያንን መጽሐፍ አጠገብ አድርገው፣ like አልጋ አጠገብ or something። ያንን ፍላጎት ለመፍጠር ማራኪ አድርገው። ለምሳሌ የምትወደውን መጽሐፍ ወይ የፍቅር መጽሐፍ ሊሆን ይችላል፣ ወይ novel ወይም ልቦለድ ሊሆን ይችላል። በዚህ መልክ አንድን የንባብ ልማድ ልታሳድግ ትችላለህ። የማትፈልገውን ደግሞ ወይም ደግሞ አንድን የማትፈልገውን ልማድ ለማቆም unattractive ወይም የማይስብ ማድረግ ነው። ፍላጎቱ እንዳይኖር ማድረግ ነው። ሶስተኛው የልማድ ግንባታ ምላሽ የምንለው ነው፣ response። እዚህ ነጥብ ላይ እኛ የምናደርገው ተግባር ወይም ልማድ ነው። መጽሐፉን እንዲታይ ያደረግነው ግልጽ፣ then ማራኪ ያደረግነው የምንወደው አይነት መጽሐፍ፣ then ቀላል ያድርጉት። ለምሳሌ አንድ ገጽ ማንበብ፣ አንድ መስመር ማንበብ። ስለዚህ response ላይ ቀላል እስካላረከው ድረስ ለተግባር ወይም ለድርጊት አትነሳሳም። ወደ ተግባር እስካልመጣ ድረስ ልማድ አይፈጠርም። ስለዚህ አንድን መልካም ልማድ ለመገንባት ያንን ልማድ make it easy፣ ቀላል አድርገው። ለማቋረጥ ደግሞ አንድ የማትፈልገውን ልማድ make it difficult፣ አስቸጋሪ አድርገው ያንን ነገር ወይም ያንን ልማድ ለማድረግ። የመጨረሻውና አራተኛው reward ወይም ሽልማት የምንለው ነው። ይሄ አራተኛው ነጥብ። እዚህ ነጥብ ላይ reward የመጨረሻው ግብ ነው። አጥጋቢ ያድርጉት፣ make it satisfying። ምን ማለት ነው? ቅድም ከላይ እንዳየነው መጽሐፉን ከአልጋችን አጠገብ አስቀመጥነው፣ የምንወደው የመጽሐፍ አይነት አደረግነው።
በቀን አንድ ገጽ ወይም ግማሽ ገጽ ማንበብ አረግነው። ስለዚህ ያንን ካነበብን በኋላ ራሳችንን መጋበዝ ሊሆን ይችላል። ማኪያቶ፣ ኬክ፣ የፈለግነውን ነገር which is ይሄ reward ያን ልማድ ሁል ጊዜ እንድናደርገው ያነሳሳናል ማለት ነው ሽልማት ሲኖረው። ስለዚህ እነዚህ አራቱ የልማድ ግንባታ ሂደቶች ወይ ደግሞ the four stages of habit በማለት የዚህ መጽሐፍ ደራሲ ጄምስ ክሊር ያስቀምጣቸዋል። እነዚህን ሀሳቦች በጥልቀት ደግሞ ምሳሌዎችን እያነሳን የምናይ ይሆናል በሚቀጥለው ነጥብ ላይ ማለት ነው። በምሳሌ እስኪ የበለጠ ላስረዳችሁ። ለምሳሌ ጥሩ ልማድን ለመፍጠር create a good habit፣ የአካል ብቃት እንቅስቃሴ ወይም ጂም መጀመር ፈለግክ እንበል። እነዚህ አራቱን የልማድ ግንባታዎች በመጠቀም እንዴት ነው ይሄንን ያስቀመጥነውን ግብ ወይ ደግሞ ይሄንን ልማድ አንድ ሰው መፍጠር የሚችለው? የአካል ብቃት እንቅስቃሴ ወይም exercise ማድረግ ፈለግን። መጀመሪያው make it obvious cue ወይ ደግሞ make it obvious የመጀመሪያው ናት cue፣ ግልጽ ያድርጉት። እንዴት? ለምሳሌ የመጀመሪያውን ነገር ጠዋት በቤቴ ስፖርት ሰራለሁ። Implementing intention ማለት ነው። I will work out first thing in the morning at my home gym። ቤት ውስጥ ልክ ጠዋት እንደተነሳው በቃ ስፖርት ሰራለሁ ብለን መወሰንና ልብሶችን ማዘጋጀት፣ የስፖርት ልብስን ማታ ላይ አዘጋጅተህ አጠገብህ በማስቀመጥ ጠዋት ስፖርት መስራት የበለጠ ማራኪ ማድረግ ትችላለህ። ወደሚቀጥለው stage ለመሄድ ቀላል ይሆንልሃል። Craving የምንለው stage ለመሄድ ስፖርት የምትሰራበትን ልብስ ማዘጋጀትና አጠገብህ ማስቀመጥ። ይሄ ስፖርት የመስራት ፍላጎት እንኳን ባይኖርህ እንዲታይ obvious ግልጽ እንዲሆን በማድረግ ብቻ የሚቀጥለውን step ትወስዳለህ ማለት ነው። ሁለተኛው make it attractive ነው። እሺ፣ እንዴት ነው ይሄንን ልማድ attractive የምናደርገው? Think about how you will feel after and all benefits of exercise። እንግዲህ ከእንቅስቃሴ በኋላ ምን እንደሚሰማና ሁሉንም የአካል ብቃት እንቅስቃሴ ጥቅሞች አስብ። ይሄንን ልማድ ለምሳሌ ስፖርቱን ልክ ከሰራህ በኋላ የሚሰማህን ስሜት፣ አልቦህ ከዛ ሄደህ ሻወር ስትወስድ ያለውን ስሜት፣ የስፖርት ወይም እንቅስቃሴ ማድረግን ጥቅም መረዳት እና ይሄንን visualize ማድረግ የበለጠ ስፖርት የመስራት ፍላጎት በውስጥ እንዲነሳሳ ያደርጋል። Which is craving የምንለው ፍላጎቱ ይፈጠራል ማለት ነው። ያን ደግሞ እንዲሆን የመጀመሪያው ላይ ያንን ነገር ግልጽ አድርገው፣ ሁለተኛው ላይ attractive ወይም ማራኪ እንዲሆን ማድረግ አለብህ ያንን ለመፍጠር ያሰብከውን ልማድ። ወይ ደግሞ እንቅስቃሴ ወይም ስፖርታዊ እንቅስቃሴ ከአንድ ከምትወደው ነገር ጋር ማጣመር፣ እንደ ቡና ወይም ሻይ መጠጣት ከምትወደው ነገር ጋር ልማዱን ማጣመር። ልክ ስፖርትን ከሰራህ በኋላ ሻይን ስትጠጣ ምናምን ከምትወደው ነገር ጋር ያን ነገር ማገናኘት የበለጠ ያንን ልማድ ፍላጎት ውስጥ እንዲፈጠር ያደርጋል። Craving ማለት ነው። ሶስተኛው make it easy፣ ቀላል ያድርጉት ነው። በ2 ደቂቃ ወይም ከዚያ ባነሰ ጊዜ ውስጥ እንዲያደርጉት የአካል ብቃት እንቅስቃሴ እንዴት ዝቅ ማድረግ ይችላል? ምናልባት ለ2 ደቂቃዎች መሮጥ ሊሆን ይችላል ወይ 10 push up፣ 5 push up መስራት ሊሆን ይችላል። አንዳንዴ የግድ 1 ሰዓት ወይም 30 ደቂቃ እሰራለሁ የሚለው ሀሳብ በራሱ ያንን እንቅስቃሴ እንዳታደርግ ያደርጋል። ምክንያቱም ከባድ ነው። ልማድን ለመፍጠር ቅድም እንዳልነው Atomic Habits ላይ ከዚህ በፊት እንዳወራነው ቀለል ትንንሽ በሚመስሉ ጥቃቅን ነገሮችን ማድረግ ብቻ ትልቅ ውጤት አለው። ስለዚህ ለ2 ደቂቃ፣ ለ10 ደቂቃ፣ ለ5 ደቂቃ በሚል ሸንሽኖ ማየት በጣም ትንሽ ስለሆነ በቀላሉ ወደ ተግባር እንድትገባ ያደርጋል። So think the one thing, what one thing can I do that will make everything else easy or unnecessary? ይህንንም ለማድረግ ሌላውን ሁሉ ቀላል ወይም አላስፈላጊ የሚያደርገው አንድ ነገር ምንድን ነው ብለህ መረዳት ትችላለህ። በመጨረሻም ራስን መሸለም ነው። Make it satisfying፣ አጥጋቢ አድርጉት። ከእንቅስቃሴው በኋላ ሻይ መጠጣት፣ ቡና መጠጣት፣ ሙዚቃ ማዳመጥ፣ this is immediate reward. Drink coffee or tea after you work out or listening to good music. So habit chain ኑን track your habits, track your habits somehow, create a chain ማለት ነው። Growing that chain will have satisfaction and breaking the chain will feel bad። በሆነ መንገድ ልማዶችን ይከታተሉና ሰንሰለት ይፍጠሩ። ያን ማድረግ እርካታ ይኖረዋል እና ሰንሰለቱን መስበር መጥፎ ስሜት ይኖረዋል። ለምሳሌ ለተከታታይ 21 ቀናት ስፖርታዊ እንቅስቃሴ አደርጋለሁ ብለህ ከወሰንክ calendar ላይ ምልክት ማድረግ፣ ምልክት ባደረግክበት ቀን ሁሉ የበለጠ ነገንም ሰርተህ ምልክት ለማድረግ ውስጥ ይነሳሳል። ያቺ ምልክቷ ግን jump ካረካት ወይ አንድ ቀን ሁለት ቀን ስትዘል ደግሞ መጥፎ የሆነ ስሜት እንዲሰማ በማድረግ ወደ መጀመሪያው ወደ ልምምድ እንድትመለስ በማድረግ ከፍተኛ የሆነ ተጽዕኖ ይፈጥራል። ስለዚህ እነዚህ አራቱ የ habit stage ኦችን በመጠቀም አንድ ልማድ እንዴት እንደሚገነባ በዚህ መልክ ማየት እንችላለን። እሺ፣ የማንፈልገውንስ ልማድ እንዴት ነው ማፍረስ የምንችለው? ለምሳሌ ጫት መቃም ወይም breaking bad habits፣ መጥፎ ልማዶችን ለማቆም እንበልና ጫት መቃም ወይም ሲጋራ ማጨስ መተው ፈለገ አንድ ሰው። የመጀመሪያው እዚህ ከላይ ቅድም እንዳየነው ጥሩ ልማድን በመገንባት ዙሪያ አንድ የምንገነባውን ነገር ወይም ልማድ make it obvious፣ ግልጽ አድርገው ነው። እዚህ ጋር ግን ደብቀው ነው። Make it invisible፣ የማይታይ አድርገው ነው። እንዴት? ጫት ወይም ሲጋራ ከአካባቢ አርቅ ወይም አንተ ራቅ ከዛ አካባቢ፣ መሸሽ ነው ከማትፈልገው ነገር ማለት ነው። በመቀጠል make it unattractive፣ ጥሩ ልማድ ለመገንባት ማራኪ ማድረግ ነው ያንን ልማድ። መጥፎ ልማድን ደግሞ ለመተው የማይስብ ማድረግ ነው ያንን ልማድ። ይሄም እንዴት ነው የሚሆነው? Reframe ማድረግ፣ እይታን በመጠቀም በአእምሮ ውስጥ ከጫትና ሲጋራ የመራቅ ጥቅሞችን መግለጽ፣ ይሄን ነገር ባለማድረግ ውስጥ ያለውን ነገሮችን visualize ማድረግ፣ reframe ማድረግ። ሌላው make it difficult፣ ጥሩ ልማድ ለመገንባት ነገሩን ቀላል ማድረግ ብለናል። Make it easy። እዚህ ነጥብ ላይ ግን make it difficult፣ ነገሩን አስቸጋሪ ማድረግ፣ ለማድረግ የሚከብድ ማድረግ። እንዴት? Increase friction፣ በአንተና ማቆም በፈለከው፣ ለምሳሌ ቅድም እያየነው ባለነው በሲጋራው ምሳሌ በአንተና በሲጋራ ጫት መሀል ያለውን ርቀት አስቸጋሪና ለመድረስ ፈታኝ ማድረግ። ሌላው ደግሞ make it unsatisfying፣ አንድን ልማድ ለመገንባት፣ ጥሩ የሆነ ልማድ ለመገንባት make it satisfying ነው አይደለ? ጥሩ ልማድ ለመገንባት እዚህ ጋር ደግሞ make it unsatisfying፣ የማያረካ ማድረግ፣ ነገሩ ደባሪ የሆነ ስሜት እንዲፈጥር ማድረግ። ይህንንም ለማድረግ keep in mind how much better you feel and your energy level increasing። ምን ማለት ነው? ምን ያህል ጥሩ ስሜት እንደሚሰማ ያንን ነገር ባለማድረግ፣ ጫት ባለማጨስ ወይም ሲጋራ ባለማጨስ ምን ያህል energy እንደሚጨምርና ምን ያህል የተሻለና ጥሩ ስሜት እንደሚሰማ ማስታወስና ይሄንን በመደጋገም visualize ማድረግ። ስለዚህ እነዚህ አራቱን የልማድ ግንባታ ሂደቶች በመጠቀም እንዴት ጥሩ ልማድ እንዲሁም መጥፎ ልማድ መፍጠርና ያን ደግሞ መተው እንደምንችል ጠቅለል ባለ መልኩ አይተናል። The four habits, the four stages of habits: cue, craving, response, reward። ስለዚህ እነዚህን አራቱን የልማድ ህጎች በመጠቀም በቀላሉ አንድን ልማድ መፍጠር፣ ጥሩ ያልሆነውን ልማድ ደግሞ እስከናካቴው ከነድራሹ ማጥፋት ይቻላል። ከዚህ መጽሐፍ ወደምናየው አራተኛ ነጥብ ደርሰናል። Sorites Paradox። በመቀጠል በመጨረሻ የምናየው የ Sorites Paradox ን ይሆናል። Atomic Habits በጄምስ ክሊር። የመጨረሻው ነጥብ Sorites Paradox ነው። ትንሽ ቀረብ አድርገውና እስኪ እንመልከት በውስጡ ያሉትን ነጥቦች። አራቱን የልማድ ግንባታ ህጎችን ካየን በኋላ Sorites Paradox የሚለውን አይተን ይሆናል የዛሬ የዚህ መጽሐፍ ዳሰሳ፣ ጥልቅ ዳሰሳችን መጨረሻ የሚሆነው። አንድ ትንሽ ድርጊት ለተወሰነ ጊዜ ሲደጋገም ስለሚያስከትላቸው ተጽዕኖ የሚናገረው Sorites Paradox በመባል የሚታወቅ ጥንታዊ የግሪክ ምሳሌ አለ። የ paradox ኡ ቀመር እንደሚከተለው ነው። 1 ሳንቲም ሰውን ሀብታም ማድረግ ይችላል። ለአንድ ሰው የ10 ሳንቲም ክምር ከሰጠኸው እሱ ወይም እሷ ሀብታም ነኝ ብለው ላይናገሩ ይችላሉ። ግን ሌላ ብትጨምርስ፣ ሌላ ሳንቲም፣ አሁንም ሌላ ሳንቲም፣ የሆነ ነጥብ ላይ ስትደርስ 1 ሳንቲም ብዙ ሀብት መፍጠር ወይም ብዙ ሀብት፣ ግን ሌላ ብትጨምርስ እና ሌላ እና ሌላ፣ የሆነ ነጥብ ላይ ስትደርስ 1 ሳንቲም ብዙ ሀብት ሊፈጥር እንደሚችል ወደ መረዳት ትመጣለህ ማለት ነው። ልማዶች ተመሳሳይ ነገር ልንል እንችላለን ይላል ደራሲው። አንድ ትንሽ ለውጥ ህይወታችሁን ሊለውጥ ይችላል። ግን ትንሽ የሚባሉ ሌላ ብዙ ለውጦች ሲደመሩስ እና ሌላ ሌላ አሁንም ሌላ፣ ብቻ በሆነ ጊዜ ህይወታችሁ ሙሉ ለሙሉ ተለውጦ ስታገኙት በአንድ ትንሽ ለውጥ ህይወቴ ተለወጠ ወደሚለው መረዳት ትመጣላችሁ። እዚህ ግባ የማይባሉ tiny change፣ ቅድም ያልናቸው ጥቃቅን ለውጦች፣ እዚህ ነጥብ ላይ ያወራናቸው ጥቃቅን ለውጦች ሲደማመሩ፣ ብዙ ብዙ፣ አንድ አይደለም፣ ብዙ ጥቃቅን ለውጦች ሲደማመሩ አስደናቂ ውጤት እንደሚያመጡ አውርተናል። Atomic Habits, tiny change, remarkable result የዚህ መጽሐፍ። ስለዚህ ትንንሽ የሚመስሉ ነጥቦች አንድ ላይ ሲደመሩ ትልቅ የሆነ ውጤት ያመጣሉ። ስለዚህ ህይወቴን የለወጠው ያ ትንሽ የሚመስል፣ ተራ የሚመስል tiny change ነው remarkable result ወይም አስደናቂ ለውጥ በህይወቴ ላይ happen ያደረገው ወደሚለው እንመጣለን። ይህ የ Sorites paradox አስተምሮ ነው። የ1% መሻሻል ስንል ብዙ ሺህ የሆኑ ግን ደግሞ 1% ብቻ ለውጥ በማድረግ ድምር ውጤታቸው አስደማሚ ስለሆኑ ልማዶች እያወራን እንደሆነ ልብ ማለት ያስፈልጋል። ይህ የአቶሚክ ልማዶች ስብስብ ነው። እያንዳንዱ ጥቃቅን የሚባሉና እዚህ ግቡ የማይባሉ ልማዶች የአጠቃላይ ስርዓቱ መሰረታዊ ክፍል ናቸው። በመጨረሻም ዘላቂ ውጤት የማግኘት ሚስጥሩ ማሻሻያዎችን ማድረግ አለማቆም ነው። ካላቆምክ መገንባት የምትችለው ነገር በጣም አስደናቂ ነው። ትንንሽ ልማዶች የድምር ቀመር ሳይሆን የ compound ቀመር እንደሚከተሉ ልብ በል። የአቶሚክ ልማዶች ኃይል ይህ ነው። ጥቃቅን ለውጦች፣ አስደናቂ ውጤት። Tiny change, remarkable result። ስለ Atomic Habits Sorites Paradox ን በመጠቀም የዚህን መጽሐፍ ሀሳብ ነው ደራሲው ለመጠቅለል የሚሞክረው። የጥቃቅን በየዕለቱ የምታደርጋቸው ተራ የሚባሉ ግን ጥቃቅን ጥቃቅን ማሻሻያዎችን መናቅ አይገባም። የ1% መሻሻልን አትርሳ። ምክንያቱም የዚህ መጽሐፍ መሪ ቃል tiny change, remarkable result የሚል ነው። ትልቅ ስኬት ለማምጣት የግድ ትልቅ ማሻሻያ ወይም ትልቅ action መውሰድ አለብህ አይደለም። በጣም ትንሽ የሆኑ 1% በየቀኑ በማድረግ ብቻ 37% እንዴት ለውጥ እንደምናመጣ ቀደም ባለው ሀሳብ ላይ አይተናል። Tiny change, remarkable results በሚለው ነጥቡ ስር። ስለዚህ ያንን ልብ ማለት ያስፈልጋል። በመጨረሻ never stop making improvements፣ ማሻሻያዎችን ማድረግ በጭራሽ ማቆም አያስፈልግም። አንድን ልማድ በመገንባት ሂደት ውስጥ ያ ልማድ ወደሚፈለገው ደረጃ፣ ከዚህ በፊትም ብለነዋል፣ plateau of latent potential ላይ አንስተናል። ወደሚፈለገው ደረጃ እስኪደርስ ድረስ ማቋረጥ አይገባንም። ምክንያቱም ጥረት በእኛ እጅ ነው ያለው፣ ውጤት ግን በእኛ እጅ አይደለም። ስለዚህ በልማድ ግንባታ ሂደት ማሻሻያዎችን ማድረግ ማቋረጥ በጭራሽ አይገባም። ወደሚፈለገው ልማድ እስኪመጣ ወይ ደግሞ ያ ልማድ ወደ ባህሪ እስኪያድግ ድረስ ማለት ነው። ጥሩ ልማዶችን መገንባት የህይወት ዘመን ጉዞ ነው። ልማድን ለመገንባት ከማንነት መጀመር እንዳለብህ ዘውትር አስተውል። ከዚህ በፊት እንዳየነው ሮበርትስ ሞዴል ላይ የመጀመሪያው vision ነው፣ ቀጥሎ identity የሚል ነው። ስለዚህ ከሁሉ ነገር በፊት የሚቀድመው የማንነት ግንባታ ነው። የማንነት ግንባታ ሲኖር ነው vision አንድ ሰው ሊኖረው የሚችለው። ስለዚህ ማንነት ላይ ከዚህ በፊት ደግሞ እንዳየነው who am I፣ እኔ ማን ነኝ፣ ምንድን ነው የምፈልገው የሚለውን ነገር ስናውቅ በትክክልም ያን ስብዕና ሊያሟሉ የሚችሉ ልማዶችን ደግሞ የመገንባት ሂደት የሚቀጥል ይሆናል ማለት ነው። ስለዚህ ማንነት የልማድ ውጤት ነው። ስለዚህ ልማድን ለመገንባት ከማንነት መጀመር እንዳለብህ ዘውትር አስተውል። የምትፈልገውን ማንነት ሳታውቅ የምትገነባው ልማድ አይኖርም። ጥሩ ልማዶችን መገንባት ደግሞ የህይወት ዘመን ጉዞ ነው። ልማዶች ሲገነቡ ነው ማንነትን የሚሰሩት። በመጨረሻም ሁለት exercise ኦችን አይተን ይሆናል የምንጨርሰው። ማንነትን በየጊዜው እየተሻለ ወደሚመጣ ሰው አይነት መቀየር እንደምትችል ታምናለህ? ይህን ጥያቄ በደንብ ራሳችንን በዚህ መጽሐፍ መጨረሻ እንድጠይቁ እፈልጋለሁ። ምክንያቱም የኔ ሀሳብ ይሄንን ቪዲዮ እንድታዩትና ተመልካች እንዲጨምር ሳይሆን አንድ ሰውም ቢሆን Atomic Habits የሚለውን ይህንን መጽሐፍ በመጠቀም የማይፈልገውን ልማድ በማቆም የሚፈልገውን ጥሩ ልማድ ደግሞ መገንባት የሚችልበትን መንገድ ማሳየት፣ መጠቆም እስከሆነ ድረስ ይህንን ጥያቄ በደንብ ቆም አድርጋችሁ እንድትጠይቁ ራሳችሁን እፈልጋለሁ። ማንነቱን በየጊዜው እየተሻሻለ ወደሚመጣ ሰው አይነት መቀየር እንደምትችል ታምናለህ? ለምሳሌ businessman ሊሆን ይችላል፣ ፖለቲከኛ ሊሆን ይችላል፣ አላውቅም። መገንባት የምትፈልገውን ያንን ማንነት መፍጠር እንደምትችል፣ ያ ማንነት የሚፈልገውን ባህሪ ደግሞ 1% ጥቃቅን በሚመስሉ ነገር ግን የማያቋርጥ ጥረት በማድረግ ወደሚፈለገው ደረጃ ማምጣት እንደምትችል፣ ማሻሻል እንደምትችል ታምናለህ? ይሄ በቀላሉ አዎ አምናለሁ ወይም አላምንም በሚል ሳይሆን በደንብ ወደ ራስህ ተመልክተህ dig አድርገህ የምታገኘው ምላሽ ይሆናል ማለት ነው። በትክክልም የምትፈልገውን ያን ማንነት የበለጠ እንድታቅ የሚረዳ ጥያቄ ይመስለኛል ይሄ ጥያቄ። ሁለተኛው፣ ከአንድ ዓመት በኋላ ያ የምትፈልገውና መሆን የምትመኘው ሰው ልማዶች ምን ይመስላሉ? ከ2 ዓመት በኋላስ? ከ5 ዓመት በኋላስ? ከ10 ዓመት በኋላስ? በትክክል የምትፈልገው ማንነት ምን አይነት ነው? ያንን ማንነት ሊገነባ የሚችሉ ልማዶችን ለማድረግስ ምን ያህል ፈቃደኛ ነህ? ያ ሰው ከ2 ዓመት በኋላ እነዛን ልማዶች በማድረግ ከ5 ዓመት በኋላ፣ ከ10 ዓመት በኋላ ምን አይነት ሊሆን ይችላል? እነዚህን ልማዶች በማድረግ እነዚህን ሁለት ጥያቄዎችን ብትችሉ ወረቀት ላይ ብታሰፍሯቸው ደስ ይለኛል። የዛሬ መጽሐፍ ቅምሻችን በ Atomic Habits ዙሪያ የነበረን ይሄን ይመስላል። በተወሰነ መልኩ ሁሉንም ነጥቦች ለመንካት ለመዳሰስ ሞክሬያለሁ። ሀሳብ፣ አስተያየት፣ comment ካላችሁ ጻፉልኝ፣ share አድርጉ ለጓደኞቻችሁ፣ ለዘመድ ወዳጅ። Sharing is caring ነው የሚሉት። ስለዚህ share አድርጓቸው። ከታች ባለው description box ላይ የ Google form አለ። እዛ ላይ የእናንተን ሙሉ መረጃ አስገቡት። ስልካችሁን፣ ኢሜይላችሁን፣ መጽሐፉን እንዲሁም ይሄንን format የምልክላችሁ ይሆናል። ሊጠቅማችሁ የሚችሉ ከ Atomic Habits ጋር በተገናኘ ማንኛውንም ነገር ባስገባችሁልኝ በታች ባለው link በመጠቀም እንድትመዘገቡና ይሄንን ሙሉውን ይሄንንም format የምታዩትን እንዲሁም ደግሞ እያንዳንዱን መጽሐፍት ከ Atomic Habits ጋር የተገናኙትን ጠቃሚና ጥሩ ልማድን ለመገንባት መጥፎ ልማድን ደግሞ ለማቆም የሚረዳችሁን ጠቃሚ ነገሮች የምልክላችሁ ይሆናል። በሚቀጥለው ደግሞ በአዲስ መጽሐፍ፣ ዓለም አቀፍ ተወዳጅነትን ባተረፈ መጽሐፍ ተመልሰን እንገናኛለን። እስከዛው አዳዲስ ቪዲዮዎችን በምጭንበት ጊዜ እንዳያመልጣችሁ subscribe በማድረግ ሌሎችም ደግሞ ወደዚህ ድንቅ ቤተሰብ እንዲቀላቀሉ share በማድረግ ይህንን ቤተሰብ እንደግፍ፣ ቁጥሩን እናብዛ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሄኖክ ነበርኩ። ሁሌ እንደምለው እንግዲህ አዲስን ነገር መስማትና መናገር እንልመድ። አመሰግናለሁ።